ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ቦረና ዞን ያለውን የድርቅ ሁኔታ ለመመልከት ቦረና ገብተዋል። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በዞኑ በድርቅ ምክንያት የደረሰውን ጉዳት ተመልክተዋል። ጠቅላይ ሚኒስትሩ መንግስት በቦረና ዞን በተደጋጋሚ የሚከሰተውን በድርቅ ችግር በዘላቂነት ለመፍታት እየሰራ መሆኑን በጉብኝቱ ወቅት ገልጸዋል።
Rakkoon Booranaa bokkaa eeggachuudha.
የቦረና ችግር ዝናብ ላይ ጥገኛ መሆን ነው። ዝናብ ላይ ጥገኛ በመሆን ከብቶችን ማርባትም ሆነ ሕዝባችንን ከችግር ማውጣት አንችልም። መንግስታችንም ዋናው ዓላማው የቦረና ሕዝብን የውሃ ችግር በዘላቂነት መፍታት ነው። ይህን ደግሞ እናደርጋለን። በአስቸኳይ ወደ መፍትሄ እንገባለን። ችግሩም ይቀረፋል። የቦረና ሕዝብ የውሃ ችግር ከተፈታለት ስራ ወዳድና ታታሪ በመሆኑ በዚህ ለም መሬት ላይ ልማት በመስራት ከዚህ ችግር ይላቀቃል። ይህ ችግርም ግፋ ቢል 2 ወይንም 3 ዓመታትን የሚቆይ ነው። ከዚያ በኋላ ችግሩ በዘላቂነት ይቀረፋል። እስከዛ ድረስ ችግሩን መቋቋም ያስፈልጋል። ድጋፎችም ይደረጋሉ። ከ6 ሚሊዮን በላይ የእርባታ ላሞች ያለውን የቦረና ሕዝብን በድጋፍ ብቻ ማቆየት ስለማይቻል መንግስታችን መሰረታዊ የሆነውን የውሃ ችግር በእርግጠኝነት ይፈታል።
በተጨማሪም በክልሉ የቦረና ዞንን ጨምሮ በድርቅ ጉዳት የደረሰባቸው አካባቢዎችን በዘላቂ ለመፍታት የውሃ ግድቦች እየተገነቡ መሆኑን ደግሞ የጠቆሙት በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ናቸው።
Deeggarsa mootummaa federaalaa irraas godhame bajata mootummaa naannoo Oromiyaatiinis
ከፌዴራልና ከኦሮሚያ ክልል መንግስት በኩል በቢሊየን የሚቆጠር ገንዘብ ለዚህ መፍትሄ እየዋለ ነው። አሁን ትልቁ ፈተና እዚህ ቦታ ላይ ከ6.7 ሚሊዮን በላይ ከብቶችን ጨምሮ በሌሎች ዞኖች ከ15 ሚሊዮን በላይ ከብቶች ተመሳሳይ ጉዳት ደርሶባቸዋል። ለእነዚህ ሁሉ ከብቶች መኖ መጫንና ውሃ ማጓጓዝ ከባድ ነው። በሌላ በኩል ከብቶችን ውሃና ሳር ወዳለበት አካባቢዎች እያሰማራን ነው። በዚህም በተወሰነ መልኩ ችግሩን እየቀረፍን ነው። እዚህ አካባቢ ላይ ከ18 በላይ የውሃ ፕሮጀክቶችን በመገንባት ላይ ነን። ይህንንም በተወሰነ ዓመታት እናጠናቅቃለን።